መከላከያ ሚኒስቴር የተሰጠ መግለጫ ደርሶናል። የመግለጫውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የኢፌድሪ መከላከያ ሰራዊት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 87 በተደነገጉ ግልጽ መርሆች መከላከያ ሰራዊት አዋጅ ቁጥር 1100 ዝባር 2011 በተሰጡት ግዳጆች መሰረት ዝርዝር ተልእኮዎችን ለማስፈጸም የሚያስችሉ ደንቦችና መመሪያዎችን በማውጣት በሀገራችን ላይ የተቃጡ የውጭና የውስጥ ጥቃቶችን በመመከት የሀገራችንን ሉዓላዊነት አስከብሯል። የሕዝብንም ሰላም በማስጠበቅ ላይ ይገኛል። የመከላከያ ሰራዊቱ የአፍሪቃውያን ወንድሞቻችን ሰላም የእኛም ሰላም ነው በሚል መርህ በተለያዩ የአፍሪቃ ሀገራት በሰላም ማስከበር ተልእኮ ላይ ተሰማርቶ ዛሬም ግዳጁን በአስደናቂ ሁኔታ በመወጣት ላይ ይገኛል። ከሁሉም በላይ ግን የዓለም ሕዝቦችና የቀጠናችን ብሎም የሀገራችን ዋነኛ ጠላት የሆነውን አሸባሪነትን ለመዋጋት በጎረቤት ሀገር ሶማሊያ የመሸገውን የአልሸባብ አሸባሪ ቡድን በመመከት ቀጠናችንን ሰላም የሰፈነበትና የተረጋጋ እንዲሆን መስዋዕትነት በመክፈል ላይ ይገኛል ይላል በመግለጫው። በሀገራችን ውስጥ በተለያዩ አካባቢዎች የሚነሱ አለመረጋጋቶችን ከሌሎች የሀገራችን የጸጥታ ኃይሎች፣ ከክልል መስተዳድሮች፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች በዋነኛነት ከህዝባችን ጋር በመተባበር ችግሩን ለመቅረፍና በዘለቄታዊ መፍትሄ እንዲመጣ ሰርቷል። አሁንም በመስራት ላይ ይገኛል። በዚህም ተግባሩ ሰራዊታችን በደረሰበት ቦታ ሁሉ ህዝቡ ከፍተኛ የሰላም አየር የሚተነፍስበትና እፎይታ የሚሰማው መሆኑን የኢትዮጵያ ህዝቦች ሕያው ምስክሮች ናቸው ብሏል በመግለጫው። ከዚህም የሰራዊቱ አኩሪ ድሎች የምንረዳው ነገር ቢኖር ሰራዊታችን ደከመኝ ሰለቸኝ ሳይል በአንድ ጊዜ በርካታ ግዳጆችን መወጣት የሚችል፣ ለፈተናዎች የማይበገር፣ ለሀገር ሉዓላዊነትና ለህዝቦች ሰላም ሲል ማንኛውም መስዋዕትነት ከመክፈል ወደ ኋላ የማይል ህዝባችን የሚመካበት ሰራዊት ስለመሆኑ ነው ብሏል በመግለጫው። የተከበራችሁ የኢትዮጵያ ህዝቦች፣ የመከላከያ ሰራዊታችን የተጋድሎና የአሸናፊነት ገድሉ በወታደራዊ ስምሪትና የግዳጅ አፈጻጸም ላይ ብቻ ሳይገደብ የህዝብ ችግር ችግሬ ነው የሚል የሀሳባችን የህዝባችን ድህነትና ኋላ ቀርነት የሚያንገበግበውና የሚያስቆጨው ያለውን ሁሉ ለመስጠት ወደ ኋላ የማይል የህዝባችን አለኝታ የሆነ የልማትና የሰላም ሰራዊት ነው። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የአንድነትና የጥንካሬ መለያ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ገንብቶ ለማጠናቀቅ በሚደረገው ጥረት ውስጥ ሰራዊቱ ግድቡ ከተጀመረበት ጊዜ ጀምሮ ለግድቡ ግንባታ ከወር ደመወዙ በማዋጣት በቢሊዮን የሚቆጠር ገንዘብ አስተዋጽኦ ከማበርከት አልፎ በግድቡ ላይ ሊሰነዝር የሚችል ማንኛውም አይነት ጥቃት ለመመከት ሌት ተቀን ዘብ ቆሞ በመጠበቅ ላይ ይገኛል ይላል።